ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። ዛሬ ደግሞ እግዚአብሔር በቀጠረልን ሰዓትና ጊዜ ተገናኝተናል። ሊባርከን፣ ቃሉን ሊሰጠን፣ ከፍ እንድናደርገው ጸጋውን ሊያበዛልን ደግሞ ዛሬ እግዚአብሔር ይሄን ጊዜ ሰጥቶናል። እግዚአብሔር እናመሰግነዋለን። ይህ ዘወትር ቅዳሜ ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ጀምሮ የሚተላለፍላችሁ የ live ፕሮግራማችን ነው። Reformation Army በሚለው የፌስቡክ page ኣችን እንዲሁም ደግሞ ፓስተር ዳኛቸው ኃይሉ /Reformation Army በሚለው የዩቲዩብ page ኣችን ታገኙናላችሁ። በዚህ ፕሮግራም እየተባረካችሁ ነው፣ እኛም እየተባረክን ነው። ጌታ የተባረከ ይሁን። ካፍታ ደቂቃ በኋላ ተመልሰን እንገናኛለን። ጌታ ይባረክ።
የእግዚአብሔር ፍቅር የሚጀምረው ከሱ እንጂ ካንተ አይደለም። ፍቅር ከወዳጅ ከእግዚአብሔር ይመጣል እንጂ ከተወዳጁ ካንተ አይመነጭ። በመወደድ መወለድ። መጀመሪያ ሰው እንድትወድ እግዚአብሔር እንደወደደ ይግባ። አይወደኝም ካልክ አትወድም። ተዋደድን ለማምጣት ወደደን ማለት አለብህ። ወደደኝ ካላልክ ልውደድ ማለት አትችልም። እኛ የተባልን ሳንሆን የሆንነን። ልጅነት መጠሪያችን ሳይሆን የሆንነው ስብዕናችን ነው። ብዙ ሰው ይባላል እንጂ ላይሆን ይችላል። ማንኛውም የሆንከው ነገር ካንተ አይነሳም። የሆንከው ነገር ከሱ ነው የሚነሳው። ልጅነትህን ምንም ውስጥ እንዳትፈልገው፣ መወደድህ ውስጥ ፈልግ። መወለዳችሁና መወደዳችሁ፣ ልጅነታችሁ የስራችሁ፣ የትጋታችሁ፣ የመሯሯጣችሁ ውጤት አይደለም፣ የመወደዳችሁ ውጤት ነው። ማንም ከእናንተ መካከል ልጅ አርገኝ ብሎ አልጸለይም። ወደደህና ወለደህ። ልጅነት የትጋት ውጤት ሳይሆን ስጦታ ነው።
እንደዚህ አይነት የእግዚአብሔር ቃል እውቀቶችና መርሆችን ዘወትር እሮብ ከ11 ሰዓት ተኩል ጀምሮ በመገኘት ይካፈሉ።
እንደገና ተገናኘን። ኢየሱስ ጌታ ነው። ዛሬም እግዚአብሔርን እናመልከዋለን። ባለፈው ሳምንት ደግሞ የጀመርነውን ትምህርት ደግሞ ዛሬም እንቀጥላለን። እግዚአብሔርን እንወድሳለን፣ ከፍ ከፍ እናደርጋለን። ሰሌ በመካከላችን አለ። እግዚአብሔር ይባርክ ሰልዬ፣ እንኳን ደህና መጣ። አዴ በገና ደርዳሪ አለ። ሚዲያ team ኦች አሉ እዛ ጋር። እግዚአብሔር ይባረክ። ሃሌሉያ። ወደ ፕሮግራማችን እንሄዳለን። ጌታን ባላችሁበት ቦታ ሁሉ ከፍ አድርጉት። ሃሌሉያ። ባርኩት፣ ቀድሱት። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን ባላችሁበት ቦታ ሁሉ ማምለክ ይሁንላችሁ። ኢየሱስ ጌታ ነው። እናመልካለን ጌታን። ሃሌሉያ። ክብር ለሱ ይሁን፣ ክብር ለሱ ይሁን፣ ክብር ለሱ ይሁን፣ ክብር ለሱ ይሁን።
ሃሌሉያ፣ ሃሌሉያ፣ አንተ መልካም፣ ሃሌሉያ፣ ሃሌሉያ፣ አንተ ትልቅ፣ ሃሌሉያ፣ ሃሌሉያ። ሃሌሉያ። ስምህ እንደሚፈስ ዘይት ነው ጌታ ሆይ፣ ስምህ እንደሚፈስ ዘይት ነው ጌታ ሆይ፣ ስምህ እንደሚፈስ ዘይት ነው ጌታ ሆይ፣ መልካም መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ጌታ ሆይ፣ መልካም መዓዛ አለው ውዴ፣ መልካም መዓዛ አለው ጌታ፣ መልካም መልካም መዓዛ አለው ውዴ፣ መልካም መዓዛ አለው ጌታ ሆይ፣ ስምህ እንደሚፈስ ዘይት ነው ጌታ ሆይ፣ ስምህ እንደሚፈስ ዘይት ነው ጌታ ሆይ፣ መልካም መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ጌታ፣ መልካም መልካም መዓዛ አለው ውዴ፣ መልካም መዓዛ አለው ጌታ፣ ኧረ መልካም መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ጌታ፣ ስምህ እንደሚፈስ ዘይት ነው። ስምህ እንደሚፈስ ዘይት ነው። ኢየሱሴ ሲሉ አንጀት የሚያርሰው ስምህ እንደሚፈስ ዘይት ነው። ፍቅር ከወይን ጠጅ ይበልጣል። ፍቅር ከወይን ጠጅ ይበልጣል። ልብን ደስ ያሰኛል፣ ነፍስንም ያረካል። ፍቅር ከወይን ጠጅ ይበልጣል። ስምህ እንደሚፈስ ዘይት ነው። ስምህ እንደሚፈስ ዘይት ነው። ኢየሱሴ ሲሉ አንጀት የሚያርሰው ስምህ እንደሚፈስ ዘይት ነው። ፍቅር ከወይን ጠጅ ይበልጣል። ፍቅር ከወይን ጠጅ ይበልጣል። ልብን ደስ ያሰኛል፣ ነፍስንም ያረካል። ፍቅር ከወይን ጠጅ ይበልጣል። አግኝቼ ነው ወይ? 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 እድል ነው፣ እድል ነው፣ እድል ነው። አንተ ማምለክ ማገልገል እድል ነው። እድል ነው፣ እድል ነው፣ እድል ነው። ያንተ መሆን ማገልገል እድል ነው። አግኝቼ ነው ወይ? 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 እድል ነው፣ እድል ነው፣ እድል ነው። አንተ ማምለክ ማገልገል እድል ነው። አባት እድል ነው፣ እድል ነው፣ እድል ነው። ያንተ መሆን መዘመር እድል ነው። ኧረ አግኝቼ ነው ወይ? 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 እድል ነው፣ እድል ነው፣ እድል ነው። አንተ ማምለክ ማገልገል እድል ነው። እድል ነው፣ እድል ነው፣ እድል ነው። ያንተ መሆን መዘመር እድል ነው። እድል ነው፣ እድል ነው፣ እድል ነው። አንተ ማምለክ ማገልገል እድል ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ካንተ ወደ ማን ወዴት እሄዳለሁ? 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 ካንተ ወደ ማን ወዴት? አንተ እኮ ጌታዬ የሕይወት ቃል አለ። ኧረ አንተ እኮ ኢየሱስ ራስህ ሕይወት ነህ። አንተ እኮ ጌታዬ የሕይወት ቃል አለ። ኧረ አንተ እኮ ኢየሱስ ራስህ ሕይወት ነህ። ካንተ የተገኘ ያላንተ አይኖርም። አንተን አንተን ያለ ከሕይወት አይጎልም። ካንተ የተገኘ ያላንተ አይኖርም። እግር ስር የቆየ ከክብር አይጎልም። ካንተ የተገኘ ያላንተ አይኖርም። አንተን አንተን ያለ ከሕይወት አይጎልም። አንተ የተገኘ ያላንተ አይኖርም። እግር ስር የቆየ ከሕይወት አይጎልም። አንተ እኮ ጌታዬ የሕይወት ቃል አለ። ኧረ አንተ እኮ ኢየሱስ ራስህ ሕይወት ነህ። አንተ እኮ ጌታዬ የሕይወት ቃል አለ። ኧረ አንተ እኮ ኢየሱስ ራስህ ሕይወት ነህ። ካንተ የተገኘ ያላንተ አይኖርም። አንተን አንተን ያለ ከሕይወት አይጎልም። ካንተ የተገኘ ያላንተ አይኖርም። እግር ስር የቆየ ከክብር አይጎልም። መውደዱ እንደ ሰው ቢሆን አልቄ ነበር በስጋት እያልኩኝ ፊቱ ይጠቁር ይሆን ይቀየር ይሆን በማለት፣ እረሱ ግን እንደዚያው ነው፣ እንደ ድሮ፣ እንደ ጥንቱ አባቶቼ እንዳወሩለት ሲወደኝ ያው ነው። መውደዱ እንደ ሰው ቢሆን አልቄ ነበር በስጋት እያልኩኝ ፊቱ ይጠቁር ይሆን ይቀየር ይሆን በማለት፣ እረሱ ግን እንደዚያው ነው፣ እንደ ድሮ፣ እንደ ጥንቱ አባቶቼ እንዳወሩለት ሲወደኝ ያው ነው። ቀኖች ሄዱ፣ ወራት ሆኑ፣ ዓመት መጣ፣ ጊዜው ሄደ። እኔ ግን ባየው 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 የሱ ፍቅር እንደዚያው። እኔ ግን ባየው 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 የሱ ፍቅር እንደዚያው። ቀኖች ሄዱ፣ ወራት ሆኑ፣ ዓመት መጣ፣ ጊዜው ሄደ። እኔ ግን ባየው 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 የሱ ፍቅር እንደዚያው። እኔ ግን ባየው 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 የሱ ፍቅር። ኧረ ቀኖች ሄዱ፣ ቀኖች ሄዱ፣ ወራት ሆኑ፣ ዓመት መጣ፣ ጊዜው ሄደ። እኔ ባየው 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 የሱ ፍቅር እንደዚያ፣ እኔ ግን ባየው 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 የሱ ፍቅር፣ እኔ ግን ባየው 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 የሱ ፍቅር እንደዚያ፣ ባየው ባየው አይለወጥም ፍቅሩ፣ ባየው ባየው አይቀየርም መውደዱ፣ ባየው ባየው አይቀየር እንክብካቤው፣ እንደ ትናንቱ እንደ ልጅነቴ ሲወደኝ ያው ነው። ባየው ባየው አይለወጥም ፍቅሩ፣ ባየው ባየው አይቀየርም መውደዱ፣ ባየው ባየው አይቀየር እንክብካቤው፣ እንደ ትናንቱ እንደ ልጅነቴ ሲወደኝ ያው ነው። እኔ ግን ባየው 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 የሱ ፍቅር እንደዚያ ነው። ሃሌሉያ። ዝቅ ዝቅ ያልኩትን ያለ ከፍታዬ ከፍ ከፍ ያረገ፣ ወገን ያልሆንኩትን በልጁ ልጅ አርጎ ማረግን ያሳየ፣ የተደረገውን በጎነት ቸርነት አልችልም መሸከም፣ የምል የለኝም በቀረልኝ ዘመን ከፊት ፊቴ ቅደም። ብርታቴ ኮነ ብርታቴ፣ ሕይወቴ ኮነ ሕይወቴ፣ ጉልበቴ ኮነ ጉልበቴ፣ ኢየሱስ ለኔ መድኃኒት። ሃሌሉያ። ዝቅ ዝቅ ያልኩትን ያለ ከፍታዬ ከፍ ከፍ ያረገኝ፣ ወገን ያልሆንኩትን በልጁ ልጅ አርጎ ማረግን ያሳየ፣ የተደረገውን በጎነት ቸርነት አልችልም መሸከም፣ የምል የለኝም በሰጠኸኝ ዘመን ከፊት ፊቴ ቅደም። ብርታቴ ኮነ ብርታቴ፣ ሕይወቴ ኮነ ሕይወቴ፣ ጉልበቴ ኮነ ጉልበቴ፣ ኢየሱስ ለኔ መድኃኒት። ብርታቴ ኮነ ብርታቴ፣ ሕይወቴ ኮነ ሕይወቴ፣ ጉልበቴ ኮነ ጉልበቴ፣ ኢየሱስ ለኔ መድኃኒት። መድኃኒቴ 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 ኢየሱስ መድኃኒቴ መድኃኒቴ መድኃኒቴ። በረኝነቱ ተመርቻለሁ፣ ጥንቅቅ አድርጌ ድምፁን አውቃለሁ።
በአረንጓዴው መስክ ባማረው ላይ አንሰራፍቶኛል ሳይኖር ከልካይ። አልፈራም አውሬ ደፋር አርጎኛል። የአራዊት ድምፅ መች አስፈራኛል። ባለመናወጥ ከምንጩ ልርካ፣ በኢየሱስ ማረፍ እንዲህ ነው ለካ፣ እንዲህ ነው ለካ፣ እንዲህ ነው ለካ፣ እንዲህ ነው ለካ ጌታ፣ እንዲህ ነው ለካ፣ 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 እንዲህ ነው፣ እንዲህ ነው ለካ ጌታ፣ እንዲህ ነው ለካ፣ እንዲህ ነው ለካ። በረኝነቱ ተመርቻለሁ፣ ጥንቅቅ አድርጌ ድምፁን አውቃለሁ። በአረንጓዴው መስክ ባማረው ላይ አንሰራፍቶኛል ሳይኖር ከልካይ። አልፈራም አውሬ ደፋር አድርጎኛል። የአራዊት ድምፅ መች አስፈራኛል። ባለመናወጥ ከምንጩ ልርካ፣ በኢየሱስ ማረፍ እንዲህ ነው ለካ፣ እንዲህ ነው ለካ ጌታ፣ እንዲህ ነው ለካ፣ አዎ እንዲህ ነው ለካ፣ እንዲህ ነው ለካ፣ እንዲህ ነው ለካ፣ እንዲህ ነው ለካ። ሃሌሉያ ሰይ ክብር ሃሌሉያ አዎ። አምኜ አልከዳኝም፣ በእኔ ላይ አልፈርድም። አምኜው አልከዳኝም፣ እኔ ላይ አልፈርድም። እግዚአብሔር የኔ ዳኛ ትክክል እውነተኛ፣ እግዚአብሔር የኔ ዳኛ ትክክል። እግዚአብሔር ክንደ ብርቱ ተቀምጦ በችሎቱ አይፈራ አያዳላ አይዋሽም እንደሌ አፉ በፍርድ አይስት ሚዛኑ ትክክል ነው። በእኔ ላይ ሳይሆን ለእኔ ፈረደልኝ መድን። እግዚአብሔር ክንደ ብርቱ ተቀምጦ በችሎቱ አይፈራ አያዳላ አይዋሽም እንደሌ አፉ በፍርድ አይስት ሚዛኑ ትክክል ነው። በእኔ ላይ ሳይሆን ለኔ። ኧረ እግዚአብሔር፣ እግዚአብሔር የኔ ዳኛ ትክክል እውነተኛ፣ እግዚአብሔር የኔ ዳኛ ትክክል። ሰው አይሆንም ሲሉ ሰው አረገኝ ጌታ፣ ጌታዬ ጌታ ጌታዬ። ደጀን የለው ሲሉ ሆነልኝ መከታ ጌታዬ ጌታ ጌታ። እንዳሰቡት ሳይሆን እንዳሰበልኝ ነው ጌታዬ ጌታ ጌታዬ። ገና መቼ አዩ ይሄ ጅማሬ ነው ጌታዬ ጌታ። አምላኬ የኔማ ተስፋ እንዳልወድቅ ከቶ እንዳልጠፋ የኔ አባት የኔ መድኃኒት ባንተ ነው እዚህ የደረስኩ። ኢየሱስ የኔማ ተስፋ እንዳልወድቅ ከቶ እንዳልጠፋ የኔ አባት የኔ መድኃኒት ባንተ ነው እዚህ የደረስኩት። ባንተ ነው ሁሉን ያለፍኩት። ባንተ ነው እዚህ የደረስኩት። ባንተ ነው ቀኔ ወጣልኝ። ባንተ ነው ተመስገን። ሰው ፊትን አይቶ ሲፈርድ ጌታ ግን የልብን ነው። ሁሉንም እንደ ስራው አይቶ ነው የሚከፍለው። በፍርዱ አይጸጸት ለካ እንዲህ ነበር አይል አስተዋይ ጥበበኛ እሱ ነው የኔ ዳኛ። ሰው ፊትን አይቶ ሲፈርድ ኢየሱስ የልብን ነው። ሁሉንም እንደ ሥራው አይቶ ነው የሚከፍለው። በፍርዱ አይጸጸት ለካ እንዲህ ነበር አይል ጥበበኛ እሱ ነው የኔ ዳኛ። እግዚአብሔር የኔ ዳኛ ትክክል እውነት እግዚአብሔር የኔ ዳኛ ትክክል። ክብር ይሁን ለአባቴ። ሰይ ሃሌሉያ አሃ። አበቃለት ስባል ፈጽሞ ልረሳ ከንፈር ሲመጡልኝ በዝቶብኛ በሳ። አበቃለት ስባል ፈጽሞ ልረሳ ከንፈር ሲመጡልኝ በዝቶብኛ በሳ። ጣልቃ የገባ ነገሬ ስትለዋውጠው ምርኮዬን በጥበብ ብዙ ስትመልሰው ኃይሌን ስታድስ ጉልበቴን ስታበረታ ተባረክ እንጂ ሌላ ምን ልበል ጌታ። አባቴ ክበርልኝ፣ አባቴ ክበርልኝ፣ አባቴ ክበርልኝ፣ ሌላ ምን ምላሽ አለኝ? አምላኬ ክበርልኝ፣ አባቴ ክበርልኝ፣ አምላኬ ክበርልኝ፣ ሌላ ምን ምላሽ አለኝ? አበቃለት ስባል ፈጽሞ ልረሳ ከንፈር ሲመጡልኝ በዝቶብኛ በሳ። አበቃለት ስባል ፈጽሞ ልረሳ ከንፈር ሲመጡልኝ በዝቶብኛ በሳ። ጣልቃ የገባ ነገሬን ስትለዋውጠው ምርኮዬን በጥበብ ብዙ ስትመልሰው ኃይሌን ስታድስ ጉልበቴን ስታበረታ ተባረክ እንጂ ልበል ጌታ። አባቴ ክበርልኝ፣ አባቴ ክበርልኝ፣ ኢየሱስ ክበርልኝ፣ ሌላ ምን ምላሽ አለ? አምላኬ ክበርልኝ፣ አባቴ ክበርልኝ፣ አምላኬ ክበርልኝ፣ ኢየሱሴ ክበርልኝ፣ ሌላ ምን ምላሽ አለኝ? ሃሌሉያ። ሃሌሉያ። ሰይ ሃሌሉያ። ክብር ክብር ይሁን፣ ክብር ይሁንልህ። ሰይ ሃሌሉያ። የጸና ግንብ ነው የእግዚአብሔር ስም፣ ወደ እሱ ሮጣለሁ ከፍ ከፍ እላለሁ፣ ወደ እሱ ሮጣለሁ ከፍ ከፍ እላለሁ። የጸና ግንብ ነው የእግዚአብሔር ስም፣ ወደ እሱ ሮጣለሁ ከፍ ከፍ እላለሁ፣ ወደ እሱ ሮጣለሁ ከፍ ከፍ እላለሁ። ድልድል ይሸተኛል አሃ ማሸነፍ ማሸነፉ አሃ ይህንን ተራራ አሃ ሜዳ አርጌው ልለፍ አሃ ድልድል ይሸተኛል አሃ ማሸነፍ ማሸነፉ አሃ ይህንን ተራራ አሃ ሰባብሬው ልለፍ አሃ ይታየኛል ይታየኛል ብዙ ነገር ያየሁትን አየዋለሁ አንድም ሳይቀር። ይታየኛል ይታየኛል ብዙ ነገር ያየሁትን አየዋለሁ አንድም ሳይቀር።
ጠላቴ ላይ ተወኝ የተነኮሰኝ፣ ይብሱን ኃይለኛ ኃይለኛ አደረገኝ። ከሳሼ ላይ ተወኝ እየተነኮሰኝ፣ ይብሱን ኃይለኛ ኃይለኛ አደረገኝ። ኃይለኛ አደረገኝ። ኃይለኛ አደረገኝ። ኃይለኛ አደረገኝ። ኃይለኛ አደረገኝ። ኃይለኛ አደረገኝ። ማነው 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 ኃይልህን የሚችለው? ማነው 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 ግርማህን የሚችለው? ኃይልህን የሚችለው፣ ግርማህን የሚችለው፣ ኃይልህን የሚችለው፣ ግርማህን የሚችለው ማነው? ማነው ማነው ኃይልህን የሚችለው? ማነው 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 ግርማህን የሚችለው? ኃይልህን የሚችለው፣ ኃይልህን የሚችለው፣ ግርማህን የሚችለው? አይሁድ ሁሉ ሊጠፋ የሞት አዋጅ ታወጀ። መርዶክዮስ ሊሰቀል መስቀያ ተዘጋጀ። እጅ ግን ፈጥና ደረሰች፣ የሃማ ምክሩ ፈረሰ። ወጥመዱ ራሱን ያዘው፣ ባሪያህን ክብር አለበስከው፣ ሕዝብን ክብር አለበስከው፣ ባሪያህን ክብር አለበስከው፣ ሕዝብን ክብር አለበስከው፣ ባሪያህን ክብር አለበስከው። አይሁድ ሁሉ ሊጠፋ የሞት አዋጅ ታወጀ። መርዶክዮስ ሊሰቀል መስቀያ ተዘጋጀ። እጅ ግን ፈጥና ደረሰ፣ የሃማ ምክሩ ፈረሰ። ወጥመዱ ራሱን ያዘው፣ ባሪያህን ክብር አለበስከው፣ ሕዝብን ክብር አለበስከው፣ ባሪያህን ክብር አለበስከው፣ ሕዝብን ክብር አለበስከው፣ ባሪያህን ክብር አለበስከው። ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብ አይከለከልም። አቤት የኛ ጌታ ቋጠሮን የምትፈታ፣ አቤት የኛ ኢየሱስ ጥያቄን የምትመልስ፣ አቤት የኛ ጌታ ቋጠሮን የምትፈታ፣ አቤት የኛ ኢየሱስ ጥያቄን የምትመልስ። ሃሌሉያ።
ሃሌሉያ ሃሌሉያ። ሼላ ባባባባባባስ አሜን ሃሌሉያ። የሚገርም የአምልኮ መንፈስ ነበር። ጌታ የተባረከ ይሁን። በጣም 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 ድንቅ መንፈስ ሃሌሉያ፣ ድንቅ መንፈስ ነበረ። እግዚአብሔር የተባረከ ይሁን። መንገድና መንገደኞቹ በሚል ርዕስ ባለፈው የጀመርነውን ትምህርት እንቀጥላለን ዛሬ። እንግዲህ በጉዟችን ላይ ወደ destiny ያችንና ወደ ፍጻሜያችን ስንሄድ ሁለት ወሳኝ principles አሉ። አንደኛው መንገዱ ነው፣ ሁለተኛው ደግሞ መንገደኞቹ ናቸው። አንደኛው መሄጃው ነው፣ ሁለተኛው ደግሞ ሂያጆቹ እኛ ነን ብለን አስቀምጠናል። ስለዚህ መንገዱን እያየን ያለነው፣ መንገዱ ደግሞ principle ነው፣ መርህ ነው ብለናል። እንግዲህ ማንኛውም ሰው መሄድ ሲፈልግ የሚሄድበት መንገድ አለ ብለናል። ሰማያዊቷ መንገድ አለች፣ የምድር መንገድ አለች ብለናል። ከዛ በኋላ ደግሞ እንደገና እግዚአብሔርን ወኪል የሆነችው መንፈሳዊ መንገድ አለች። እንደገና ደግሞ ሰው ፍላጎቱን የሚያደርግባት ደግሞ የምድሪቷ መንገድ አለች፣ የስጋ መንገድ አለ ብለን፣ እኛ ግን ከመሄዳችን በፊት ዝም ብሎ ሂያጆች እንዳንሆን መንገዳችንን ቁመን እንመልከት፣ መንገዳችንን ቁመን እንይ ብለን ባለፈው ኤርምያስ 6:16 ላይ ያለውን ቃል ይዘን ቁም ይላል መጽሐፍ ቅዱስ። አንተ መንገዲቷን ቁም ተመልከት፣ ከዛ በኋላ ሂድባት። ቁም ተመልከት፣ ከዛ በኋላ ሂድባት፣ ያን ጊዜ ለነፍስ እረፍት ታገኛለህ የሚለውን ቃል አይተን እረፍት ያለው ቆሞ ተመልክቶ መሄድ ላይ ነው። ስቆመ ተመልክተህ right way መሆንን አውቀህ መሄድ መቻል አለብህ ብለን ባለፈው ተመልክተናል። ከዛ በኋላ ደግሞ እነሱ ግን አንሄድባትም አሉ። ለምንድን ነው እረፍት እየሆነ ለምንድን ነው አንሄድባትም ያሉ የሚለውን ተመልክተናል ባለፈው ሳምንት። ለምንድን ነው አንሄድም ያሉ ለሚለው መልስ ነው ዛሬ አሁን ይዘን የምንመጣው። ለምንድን ነው እነሱ ግን ኤርምያስ 6:16 አንሄድም ያሉት ለምንድን ነው ስትሉ፣ አንሄድም ያሉበት መንገድ ስለ መንገድ ያለ የተሳሳተ እውቀት ነው። መንገዱን በትክክል አለማወቅ ነው። ዛሬ ግን በኢየሱስ ስም መንገዱን ማወቅ ይሆንልናል። ሰራዊት በመንገዱ ላይ ተረድቶ አውቆ ተምሮ መሄድ ይሆንልናል። ኢየሱስ ክርስቶስ ጌታ። ስለዚህ እነሱ አንሄድም ያሉት መንገዲቷን አላወቋትም የሚለውን ነው ዛሬ በደንብ አድርገን የምንመለከተው። መንገድን ማወቅ በሚለው ነው ዛሬ የምንመለከተው። ስለዚህ ይሄ የሚገርማችሁ በሚልኪያስ ምዕራፍ 4:2 ላይ እንዲሁም ደግሞ ኢሳይያስም ላይ ያለ ይሄ ቃል ኢሳይያስም ላይ አለ። እሱ ግን መንገዱን ያስተምራችኋል ይላል። እሱ መንገዱን ያስተምራችኋል፣ መንገዲቷን መማር አለባችሁ ይላል መጽሐፍ ቅዱስ ሲናገር። ሕግ የሚወጣው ከጽዮን ነው። ሕግ የሚወጣው ከጽዮን ነው። ከጽዮን ሕግ ሲወጣ አሕዛብ ደግሞ ይመጡና እነዚህ የጽዮንን መንገደኞች ምን ይሏቸዋል? እባካችሁን መንገዱን አሳዩን፣ መንገዱን አስተምሩን ይላሉ። ስለዚህ እግዚአብሔር ደግሞ ለጽዮን ምን ይላታል? እኔ መንገዱን አስተምርሻለሁ ይላታል። ለምን መሰላችሁ? ትክክለኛ መንገድ የሚቀዳው ከኛ እንጂ ትክክለኛ መንገድ ያለው እነሱ ጋር አይደለም። የእነሱ መንገድ አያደርስም፣ እረፍት የለበትም፣ ሰላም የለበትም፣ ደስታ የለበትም። ስለዚህ አሕዛቦች ይመጡና የጽዮንን ተጓዦች ምን ይሏቸዋል? እባካችሁ መሄድ እንፈልጋለን፣ መንገዱን አሳዩኝ ይላሉ። እግዚአብሔር ደግሞ ለጽዮን ምን ይላታል? እኔ መንገዱን አስተምርሻለሁ ይላታል። ሃሌሉያ። ስለዚህ ዛሬ መንገድ የምንማረው ነው፣ መንገድ የምናውቀው ነው። ስለ መንገድ የተሳሳተ ግምቶቻችን መወገድ መቻል አለባቸው። ስለዚህ ዛሬ መንገዱን ማወቅ፣ ምን አይነት መንገድ ነው ያለው፣ ምን አይነት መንገድ ነው ያለው የሚለውን መንገዱን ማወቅ። ስለዚህ አንሄድባትም ያሉበት ዋና ምክንያት፣ አንሄድባትም፣ አንሄድም በዛ መንገድ ያሉበት ምክንያት ምንድን ነው? እሳቤው መንገዱ አያደርስም፣ መንገዱ አክሳሪ ነው፣ መንገዱ አስጨናቂ ነው፣ መንገዱ አሰልቺ ነው፣ መንገዱ የሚያደርስ አይደለም፣ መንገዱ relax አያደርግም የሚል እውቀት አላቸው። ስለዚህ እግዚአብሔር ደግሞ ይመጣና መንገዱን አስተምራችኋለሁ። መንገዷ ደግሞ እረፍት አለባት፣ ደስታ አለባት። እያንዳንዱ መንገድ እንግዲህ ባለፈው ስንማር እያንዳንዱ የህይወታችንን ዘይቤ የምናካሄድበት ማካሄጃ ነው ብለናል። ማካሄጃ ነው። መበልጸግ ብንፈልግ፣ ማግባት ብንፈልግ፣ economically፣ ማህበራዊ፣ ፖለቲካዊ፣ መንፈሳዊ እያንዳንዱን ነገር መሄድ ብንፈልግ የምንሄድበት way ነው። ስለዚህ ዛሬ የምንመለከተው መንገዱ ምን ይመስላል፣ ስለ መንገዱ ያለን እውቀት እንዲስተካከል መንገዱ ምን ይመስላል አንደኛ ብለን ዛሬ እንመለከታለን። ማቴዎስ ምዕራፍ 7 ቁጥር 13 እና 14 አንደኛውን መንገድ ዛሬ እናያለን። ከቻልን ሁለተኛውን እንደግማለን። ማቴዎስ ምዕራፍ 7 ቁጥር 13 እና 14 እንደዚህ ይላል፣ በጠበበው ደጅ መንገድ ግቡ፣ ወደ ጥፋት የሚወስደው መንገድ ሰፊ ነው፣ መንገዱ ትልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው። ይቀጥላል 14 ቁጥር፣ ወደ ሕይወት የሚወስደው ደጅ መንገድ የጠበበ ነው፣ መንገዱ የቀጠነ ነው፣ የሚያገኟትም ጥቂቶች ናቸው። አሁን እዚህ ጋር ምን ይላል? መንገድ ይልና ሰፊ መንገድ አለ፣ ብዙዎች ይሄዱበታል። ጠባብ መንገድ አለ፣ ጥቂቶች ይሄዱበታል። ሰፊ መንገዱ ላይ መዓት ሰው ተጓዥ ነው። ጠባቧ መንገድ ላይ ግን ጥቂት የቀጠነ መንገድ አለ ይላል፣ ጥቂቶች የሚሄዱባት ና። እናንተ ግን ይላል መጽሐፍ ቅዱስ፣ እናንተ ግን በጠባቧ ደጅና መንገድ ለመሄድ ተጋደሉ፣ ተጋደሉ። እሱ መንገድ የምን ስለሆነ? የሕይወት፣ የሕይወት፣ የጥፋት አይደለም፣ የሕይወት። ሰፊው መንገድስ ብዙዎች ይሄዱበታል፣ ብዙዎችን ያስኬዳቸዋል። ሰፊ ነው፣ ግንስ የጥፋት ነው፣ ጥፋት ነው።
እቺ ጠባቧ መንገድ ግን ይላል፣ ጠባቧ መንገድ ግን ጠባብ ናት፣ ተጋደሉባት። ግድያውን አሳያችኋለሁ። ተጋደሉባት፣ ግንስ የህይወት ናት፣ ታደርሳለች። የህይወት ናት፣ ታደርሳለች፣ ግን ተጋደሉባት። አሁን መጽሐፍ ቅዱስ በህይወት መንገድ ላይ በጠበበው መንገድ ላይ ስትሄድ ትጋደላለህ። ከማን ጋር ነው የምትጋደለው? አጠገብህ ካለ ሰው ጋር አይደለም የምትጋደለው። የምትጋደለው ከነፍስ ጋር ነው፣ ከውስጥ ጋር ነው፣ ከራስ ጋር ነው የምትታገለው። ለምን? ነፍስ ምን ትላለች? ሰፊው ውስጥ ግባ፣ relax አርግ፣ በዛኛው መንገድ ሂድ ትላለች። ይህን በጠባቡ መንገድ ለመሄድ ግን ነፍስ ጋር መጋደል አለብህ። የነፍስህን ፍላጎት፣ የነፍስህን ጩኸት፣ የነፍስህን ምኞት፣ የነፍስህን ፍላጎቷን ጸጥ መጋደላል። አንተ ከአንተ ጋር ትጋደላል። በዚህ ሂጂ ማለት አለብህ። ግድያ አለው። ያኛውስ ነፍስ በፈለገችው እየሄደች ስለሆነ፣ ክፉ መንፈስ በፈለገው እየመራ ስለሆነ ምንም የለውም፣ ግድያ የለውም፣ አትጋደልም። በጠበቡ መንገድ መሄድ ግድያ የለውም። አንተ ካንተ ጋር አትነጋገርም። አንተ ካንተ ጋር አትጸልይም፣ አትጾምም። ለምን? ሰፊ ነው፣ መሄድ ትችላለህ። በጠባቧ መንገድ ለመሄድ ግን ነፍስህን ጸጥ ማሰኘት አለብህ። አይመቻትም፣ አትደሰትበትም። ደስ ግን የህይወት ነው፣ ግን የህይወት ነው፣ ግን ያደርሳል፣ ግን ረፍት አለው። አትረዳውም ነፍሳውን። ስለዚህ ተጋደሉ። ከማን ጋር? ከነፍስ ጋር፣ ከውስጥ ጋር፣ ከፍላጎት ጋር፣ ከሚንጫጫና ከሚጮህ ጋር፣ ከውስጥ ጩኸት ጋር። አቤት አቤት አቤት! ይኸውላችሁ ብዙ ጊዜ እኮ የውጭ ውጊያ አይደለም እኮ የሚያስቸግር፣ የውስጥ ውጊያ፣ ውስጥ ውጊያ አለ እኮ ታውቃለህ። ውስጥ አንተና አንተ ጸጥ አልልም፣ ጸጥ በይ፣ በዚህ እንጂ አልሄድም፣ በዚህ ውስጥ እኮ ነው የማትፈልገውን የምታደርግበት ህይወት፣ የሚያስጠላን የምታደርግበት ህይወት፣ ደስ የማይልንም ከሄድክ በኋላ ደግሞ እንደገና የምትጸጸትበት ህይወት እዚህ ጋር ነው ግድያ። ዛሬ መጋደል ይሆናል፣ ማሸነፍ ይሆናል። ከማን ጋር? ከውስጥ ጋር። በጠባቡ መንገድ ሄድ፣ ፍላጎትን ጸጥ አድርጎ፣ ስሜትን ጸጥ አድርጎ፣ ግን የህይወት መንገድ ውስጥ ጫፉ ጋር ለመድረስ ሰራዊት ይሄ ይሆንልሃል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እሺ፣ በጠባቡ መንገድ ለመሄድ ተጋደሉ የሚለውን ያየ ነው። ከውስጥ ጋር ተጋደሉ፣ ጸጥ አሰኙ የሚለውን አይ ይሄ ጠባብ መንገድ ምንድን ነው? ጠባቡ መንገድ ካለ ጠባቡ መንገድ የማያስኬድ አይደለም፣ በደንብ አድርጎ የሚያስኬድ ነው። የሚያደርስ አይደለም። በሚቀጥሉትና የሚያደርስ ነው። የማያደርስ ስለሆነ የሚያደርስ ነው። ነገር ግን ለምንድን ነው ጠባብ የሆነው ስትሉ፣ ጠባቡ መንገድ ያንተን ፍላጎት ትቶ የእሱን ብቻ ነው የሚያስኬደው። ያንተን ስሜት ትቶ የእሱን ብቻ ነው የሚያስኬደው። ያንተንም የእሱንም አያስተናግድም። መንገዱ የሚያስተናግደው መርህ ብቻ ነው፣ የእግዚአብሔርን ሐሳብ ብቻ ነው። እሺ፣ ጠባቡ መንገድ ምንድን ነው ስትሉ፣ ጠባቡ መንገድ አማራጭ የለውም። ጠባቡ መንገድ አቋራጭ የለውም። ጠባቡ መንገድ ግራ የለውም። ጠባቡ መንገድ ቀኝ የለውም። በዚህኛው ባያስኬደኝ በዚህኛው እሄዳለሁ የምትልበት የራስን ፍላጎት የሚያስተናግድ መንገድ አይደለም። የእሱን ፍላጎት ብቻ የሚያስተናግድ መንገድ ነው። ሃሌሉያ። ጠባቡ መንገድ ይሄ ነው። የሚያስተናግደው ትእዛዚቷን ብቻ ነው። የሚያስተናግደው መርህ ብቻ ነው። የሚያስተናግደው የእሱን ፈቃድ ብቻ ነው። ያንተ ፈቃድ አይስተናገድም ጠባቡ መንገድ ላይ። ሰፊው መንገድስ? ሰፊው መንገድም ሃሌሉያ፣ ይሄኛው ካላዋጣኝ በዚህኛው፣ ይሄኛው ግራ አለው ቀኝ አለው። የፈለግከው ከፈለክ እየገደልክ፣ ከፈለክ እየመታህ፣ ከፈለክ እየገፋህ፣ ከፈለክ በሰው ጥለህ በሰው ላይ እንደፈለክ ያስኬዳል። ሰፊው መንገድ ብዙ ኦርቶርን ብዙ አማራጮችና ብዙ አቋራጮች አሉት። ጠባቢቷ መንገድ ታደርሳለች፣ ረፍት አላት፣ ሰላም አላት፣ የህይወት መንገድ ናት። ግን ምን የላትም? አማራጭ፣ ግራ ቀኝ፣ ያንተን ፍላጎት ያንተን ስሜት አንተ የወደድከውን አንተ ያማረህን አታስተናግድም። አንተ ያማረህን፣ አንተ ያሻህን፣ አንተ የፈለግከውን አያስተናግድልህም። የቱ ጠባቡ መንገድ የማንን ነው የሚያስተናግደው? የእግዚአብሔርን ብቻ። አየህ፣ ጠበበብን የሚሉ ለምንድን ነው? የእግዚአብሔር ብቻ፣ የእግዚአብሔር ብቻ። ስለዚህ ጠበበ የእሱ ብቻ። በሰው ልብ ውስጥ ይላል ብዙ ሐሳብ አለ። ሰፊ መንገድ ብዙ ሐሳብህን ያስተናግዳል።
ብዙ ምርጫን ያስተናግዳል ሰፊው መንገድ። ብዙ ምኞትን ያስተናግዳል ሰፊው መንገድ። ብዙ ነገርን ያስተናግዳል ሰፊው መንገድ። ግራን ቀኝን ያስተናግዳል ሰፊው መንገድ። ሰፊው መንገድ በመንገድ ላይ የቆመውን መትተህ መሄድ የምትችልበት ነው። ሰፊው መንገድ በመንገድ ላይ የቆመውን ገፍተህ ደፍተህ የምትሄድበት ነው። ሰፊው መንገድ ይሄኛው ካላዋጣ በዚህኛው መንገድ የምትሄድበት ነው። ሰፊው መንገድ ምርጫዎች፣ የነፍስ ምርጫዎች፣ የአጋንንት ምርጫዎች፣ የስጋ ምርጫዎች፣ ይሄኛው ይቅር ይሄኛው የፈለግከውን የምታንቦጫርቅበት መንገድ ነው ሰፊው። ጠባቧስ የእግዚአብሔር ብቻ፣ የእሱ ፈቃድ ብቻ። ግን የእሱ ፈቃድስ የህይወት ፍጻሜን የያዘ፣ የህይወት መጨረሻ የያዘ፣ ነገህን ያወቀ ፈቃድ፣ ነገህን ያገናዘበ ፈቃድ፣ መጨረሻህን የሚያውቅ ፈቃድ። ስለዚህ ነፍስህ ፈቃዱን ሳይሆን ፈቃዷን ስለምትመርጥ ትጠብብሃል፣ ይጠብብሃል፣ መንገዱ ይጠብብሃል። እንዴት ተጨናነኩ ትላለህ። ተጨነኩ። በጠባቡ መንገድ የሚሄዱ ሰዎች well discipline ናቸው። ስርዓት አላቸው። ስርዓተ ቢሶች አይደሉም። ስርዓት ውስጥ ያስገባል። ምኑ ጠባቡ መንገድ well discipline የሆኑ ሰዎች፣ ስርዓት ያላቸው ሰዎች የሚሄዱበት ነው ጠባቡ መንገድ። ሰፊው መንገድ ስርዓተ ቢሶች በፈለጉት መንገድ፣ ሃሌሉያ፣ የእኔ ጥቅም ብቻ ይሳካ፣ እኔ ብቻ ደስ ይበለኝ፣ ነፍሴ ብቻ ደስ ይበላት፣ ማንንም ማዕከል አያደርግም። ራሳቸውን ማዕከል፣ ውጤቱን ማዕከል ያደረገ ብቻ ነው። ጠባቡ መንገድስ ፈቃዱን፣ ቅድስናውን፣ የሰውን የወንድምህንም ሐሳብ፣ የወንድምህንም ዓላማውን፣ አጀንዳውን፣ ፕሮግራሙን፣ እግዚአብሔር ያየልህን ማዕከል ያደርጋል። ጠባቡ መንገድ ብዙ ነገሮች ማዕከል ያደርጋል ጠባቡ መንገድ። ሰፊው መንገድስ ፕሮግራም አይታወቅም፣ አጀንዳ አይታወቅም፣ ለምን እንደተወለድክ አይታወቅም፣ ማን እግዚአብሔርን መፍራት አይታወቅም፣ የወንድሜ ከኔ ይሻላል ማለት አይታወቅም። ማንንም ማዕከል የማያደርግ እንደፈለግ ዲሲፕሊን የሌለበት፣ የህይወት ስርዓት የሌለበት፣ እንደፈለግ የምትሄድበት ነው ሰፊው መንገድ። በሰፊው መንገድ ማዕት ሰው ይሄዳል፣ ይሄዳል ማለት። በጠባቡ መንገድ ለመሄድ ግን ተጋደሉ። አሁን እዚህ ጋር ነው ግድያው። ማዕከል ያደርጋል ጌታን፣ ማዕከል ያደርጋል ወንድምን፣ ማዕከል ያደርጋል ፕሮግራምን፣ ማዕከል ያደርጋል አጀንዳህን፣ ማዕከል ያደርጋል የተወለድክበትን ሐሳብ፣ ማዕከል ያደርጋል ፍቃዱን፣ ማዕከል ያደርጋል ፈሪሃ እግዚአብሔርን። ይሄ አይነካም ይላል መንገዱ ጠባቧ መንገድ ላይ። ይሄን አላደርግም ይባላል ጠባቧ መንገድ ላይ። ሰፊው መንገድ ላይ አይደረግም የሚባል የለም፣ አይሆንም የሚባል የለም። እየገጨህ እየደፋ እየደፈጠጥክ ያለ ስርዓት ነፍስ ደስ ያስ ምኞትህ፣ ፍላጎትህ፣ መሻትህ ማንም ማዕከል ማደርግ ጥቅምህን ብቻ ማዕከል የሚያደርግ ሰፊ መንገድ። ስለዚህ መንገዱ ጠባብ ነው፣ ተጋደሉ። ስለ መንገዱ ያለን concept በጣም መቀየር መቻል አለበት። ለምሳሌ በሰፊው መንገድ ላይ economically ለመሄድ ብትፈልግ፣ በሰፊው መንገድ ላይ economically በኢኮኖሚ በልጽገህ ለመሄድ ብትፈልግ፣ በሰፊው መንገድ ላይ ነው የሚሄደው ብትል፣ በሰፊው መንገድ ላይ ለመሄድ ከፈለክ ጉቦ ሰጠህ፣ ከፈለክ አጭበርብረህ፣ ከፈለክ ገለህ፣ ከፈለክ ምንም አድርገህ መሄድ ትችላለህ። በጠባቡ መንገድ ልበልጽግ ብትልስ፣ በዚህኛው ጠበበ መንገድ ልበልጽግ ብትልስ የሚያስቀርብህ ማማለጃ መስጠትን ያስቀራል፣ ማጭበርበርን ያስቀራል፣ ማምታታትን ያስቀራል፣ የሌላውን መንጠቅ ያስቀራል። ይሄ አይደረግም ይላል። ፈሪሃ እግዚአብሔር አለው። ስለዚህ ግንስ ሕይወት አለው፣ ግንስ ያደርሳል፣ ግንስ ያበለጽጋል። አሁን ይሄ ነው። አሁን በጠባቡ መንገድ ሂዶ መበልጸግ አይቻልም ተብሎ ተደምድሟል። እኔ ደግሞ ዛሬ እላለሁ በጠባቡ መንገድ ሂዶ መበልጸግ ይቻላል። ሰራዊት ይቻላል፣ ይቻላል። መበልጸግ ብቻ አለ ብልጽግና ከረፍት ጋር፣ ከሰላም ጋር፣ ከሞገስ ጋር፣ ከደስታ ጋር ይቻላል። ስለዚህ በጠባቡ መንገድ ለመሄድ ተጋደሉ ይላል መጽሐፍ ቅዱስ። በጠባቡ መንገድ መንገዲቷ ምንድን ናት? ጠባብ ናት። ጠባብ ናት። አሁን ሰፊ መንገድ አንድ አንድ ደግሞ ጠባብ መንገድ ደግሞ የሄዱ ሰዎችን ለምሳሌ ሰፊ መንገድ ላይ ምሳሌ 1 ላይ እንደዚህ ይላል መጽሐፍ ቅዱስ። በምሳሌ 1፣ ሃሌሉያ፣ ምሳሌ 1 ላይ ኦጃካራባስ በምሳሌ 1 ቁጥር 15 ላይ ልጄ ሆይ ይላል። ምሳሌ 1:15 ልጄ ሆይ ከእነርሱ ጋር በመንገድ አትሂድ፣ በሰፊው መንገድ አትሂድ፣ ከጎዳናቸው እግርህን ፈቀቅ አድርግ። ለምን? በሰፊው መንገድ ከእነርሱ ጋር አትሂድ። እሺ፣ ከጎዳናቸው እግርህን ፈቀቅ አድርግ። ሰፊ መንገድ ውስጥ ነው ያሉት እነሱ። እንደፈለጉ የሚሄዱበት መንገድ ውስጥ ነው ያሉት እነሱ። ለምን ብላችሁ ስጠይቁ ቁጥር 10 በሕይወታቸው ሳሉ እንደ ሲኦል ሆነን እንዋጣቸው፣ በሙሉ ጉድጓድ እንደሚወድቅ ይሁኑ፣ መልካሙን ሀብት ሁሉ እናገኛለን፣ ከምርኮ ቤታችንን እንሙላ፣ ዕጣን ከኛ ጋር ጣል፣ ለሁላቸው አንድ ከረጢት ይሁንልን ይላሉ። ምንድን ነው የሚሉ? በሰፊ መንገድ የሚሄዱ እንዋጣቸው፣ እንብላቸው፣ ከዛስ ከምርኳቸው ምን እናድርግ? ቤታችንን እንሙላ ይላሉ። ሰፊ መንገድ ላይ ነው። Economically ለመባረክ፣ በኢኮኖሚ ለመባረክ ና እንዋጣቸው፣ ና እንምታቸው፣ ከዛስ ከሀብታቸው እንማርክ፣ ከዛስ ቤታችንን እንሙላ ይላሉ። ከእነርሱ ጋር በዚህ ሰፊ መንገድ አትሂድ። ይሄ ሰፊ ነው። መምታት፣ መዋጥ፣ መማረክ፣ መንጠቅ፣ ቤትህን ከሀብት መሙላት፣ ከነሱ ከነጠቅከው ሀብት ቤትህን ሞልተህ ባለጸጋ ቤት መስራት፣ መኪና መንዳት፣ የተለያየ ነገር ማድረግ ሰፊው መንገድ ላይ ያለ principle ነው። ተጃጃልክ እንደውም ይለዋል። አልሰረክም፣ ተጃጃልክ። አልገደልክም፣ አንተ ዝም ብለህ ነው። Normal ሽጠህ ልታተርፍ አትችልም ይለዋል። አትችልም። ደምን ለማፍሰስ ለእኛ ጋና እናድባ ይለዋል። ቁጥር 11 ደምን ለማፍሰስ ከእኛ ጋና እናድባ፣ ለንጹህም ያለው ምክንያት ወጥመድን እንሸምቅ፣ በንጹህ ሰው ላይ ወጥመድን እንሸምቅ ይላሉ። አትሂድ በእነዚህ መንገድ ደምን ለማፍሰስ ነው የሚሄዱት። አትሂድ ቀብራቸው፣ መንገዳቸው ላይ ደም አለ። ያለ ምንም ምክንያት ወጥመድን እንስራ። ለምን? እንድንዘርፍ፣ እንድንነጥቅ። ከዛስ ምንድነው የመጨረሻው? ነጥቀን ቤታችንን ከሀብት እንሙላ ይላሉ። ሰፊ መንገድ፣ ሰፊ መንገድ። ለትርፍም ይሰስታሉ። ትርፍ ለማግኘት ይሰስታሉ። ወጥመድንም በሰው መንገድ ላይ ያስቀምጣሉ። ከነዚህ ጋር በመንገድ አትሂድ። ለምን? ይህ መንገድ ሰፊ ነው። የስስታም መንገድ ነው። ትርፍ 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 ነው። ከዛስ ለትርፉ ሲባል በመንገዱ ላይ ወጥመድ ይቀመጣል። በሰው ላይ ደም ይፈሳል። ወጥመድ ይቀመጣል፣ ደም ይፈሳል። ሰው ይበደላል። በደል ያለበት መንገድ ነው። አትሂድ። ከጎዳናቸው እግርህን ፈቀቅ አድርግ። ሰፊ መንገድ ነው። ይሄ መንገድ ነው ብዙዎች የሚመርጡት መንገድ ነው። ለምን? ቶሎ ባለጸጋ ሊያደርግ ይችላል። የሰው ደም ይዘህ ሰው መትተህ ቶሎ ባለጠጋ ትሆንበታለህ። ቶሎ ትበቀልበታለህ። ቶሎ የሰው ክፋት ታይበታለህ። ቶሎ የሰው ጉዳት ታይበታለህ። አይ ሰፊ ነው። አይ በዚህ ሰፊ መንገድ አትሂዱ ይላል መጽሐፍ። በዚህ ሰፊ መንገድ አትሂዱ። እንደነዚህ አይነት ሰዎች በሰፊ መንገድ የሚሄዱ ሰዎች መጨረሻቸው ይላል። አሁን እዚህ ጋር ነው መጨረሻቸው ጥፋት ነው፣ ሞት ነው። እዛ ማቴዎስ 7 ላይ ያለው ማለት ነው። በሰፊ መንገድ የሚሄዱ ጥፋት ነው። መጨረሻቸው ጥፋት ነው፣ ጸጸት ነው፣ ቁጭት ነው። የሰበሰቡትን አይበሉትም። ባደረጉት ደስተኞች አይሆኑ። በሄዱበት መንገድ ደስተኞች አይሆኑ።
አይሆንም። አንድ ሰው ነበረ በምድር ላይ ስሙ የሚታወቅ ሰው እና ጓደኞቹ ተሰብስበው ልደቱን ሊያከብሩለት ፈለጉ። እና ልደቱን ሊያከብሩለት ሲፈልጉ ልደት እንግዲህ ሁለት ትርጉም ነው ያለው። አንደኛው ትርጉም ልደት፣ አንደኛው ትርጉም ነገን ታቅድበታለህ። ሁለተኛው ትርጉም ደግሞ ስለ ትላንት ታመሰግንበታል። ልደት እዚህ ጋር ነው ያለው ትርጉሙ። ከሻማ ማብራቱ ባሻገር፣ ከ celebration ኑ ከኬኩ ባሻገር በአንተ ህይወት ላይ ያለው ትሩፋት አንድ ለነገ ታቅዳለህ። ነገ ከዚች ቀን ጀምሮ ተወልጃለሁ፣ ይሄን እሰራለሁ በቃ ትላለህ። ሁለት ደግሞ የኋለኛውን መንገድ ታይና በኋለኛው መንገዴ ላይ ምን አተረፍኩ፣ ምንድነው የነበረኝ ትርፍ፣ ምንድነው የሰራው ስራ ብለህ ትመለከትበታለህ። ልደት ማለት ነው። አሁን ና እናክብርልህ ሲሉት ሰውየው አይከበርም፣ አልፈልግም፣ እምቢ አለ። ለምንድን ነው እምቢ የምትለው ሲሉት አይ ማክበር አልፈልግም አለ። ይሄ ማክበር አልፈልግም ያለው ሰውዬ የሩሲያ ተወላጅ የሆነው ሩሲያዊ ዜግነት ያለው ክላሽንኮቭ የሚባል ሰውዬ ነው። ክላሽንኮቭ ማለት ደግሞ ስሙ ክላሽንኮቭ ይሁን እንጂ የሰራው ክላሽንኮቭ ጠመንጃ ነው። ክላሽ የተሰራው በሱ ነው። ክላሽን ስላመረተ፣ ክላሽን ዲዛይን ስላደረገ፣ ክላሽን ስለሰራ በምድር ላይ ክላሽንኮቭ ህይወቱ በሙሉ ሰው መግደያ ነው የሰራው። በሱ ህይወት ያለ ታሪክ መግደል ነው፣ ማቁሰል ነው። እግሩ የተቆረጠ ካለ፣ እጁ የተቆረጠ ካለ፣ አይኑ የጠፋ ካለ፣ የሞተ ካለ በክላሽ ነው የሞተው ሲባል ሰውየው ስሙ ይነሳል። ሩሲያዊ ሰውዬው። ስለዚህ ታሪክ የለኝም አለ ወደኋላ። ታሪክ ስለሌለኝ እንዲከበር ልደት አልፈልግም አለ። አየህ፣ በመንገዱ ላይ የሰራው ስራ መጨረሻው ጸጸት ሆነበት። እንደዚህ አይነት ሰዎች መጨረሻቸው ጸጸት ነው፣ ይቆጫቸዋል ይላል። በሰፊ መንገድ አትሂዱ፣ ብዙዎች በሚሄዱበት መንገድ አትሂዱ። ጠባቢቷ መንገድስ ትእዛዚቷን የምታከብር ያቺ የእግዚአብሔር ብቻ ሞራ ባሳካ የእግዚአብሔር ብቻ ሰላም ያለባት ብቻ የሆነችው መንገድ ደግሞ አንድ ሰው ላሳያችሁ። ምሳሌ 1 ላይ ሰፊውን መንገድ ካየን ኢያሱ ምዕራፍ 1 ላይ ደግሞ ኢያሱ ምዕራፍ 1 ደግሞ ሃሌሉያ ሰፊው መንገድ ላይ ያለ ሰው፣ ሰፊው መንገድ ላይ ያለ ሰው ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሁሉ ጠብቅ አድርገው፣ በምትሄድበት ሁሉ እንዲከናወንልህ ወደ ግራም ወደ ቀኝም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈውን ሁሉ ጠብቅ ታደርግ ዘንድ በቀንና በሌሊት አስበው፣ የዚያን ጊዜ መንገድ ይቀናልሃል። አያችሁ፣ እቺ መንገድ ላይ ያለ ሰውዬ ወደ ግራም አይልም ወደ ቀኝም አይልም። ምን ላይ? ትእዛዚቷ ላይ፣ ሕጓ ላይ፣ ያለህ ላይ ግራ የለው ቀኝ የለው። ምን ላይ ነው ያለው? መንገዱ ላይ። መንገዲቷ ምንድን ናት? ጠባብ። ለምንድን ነው የጠበበችው? ግራ ስለሌላት። ለምንድን ነው የጠበበችው? ቀኝ ስለሌላት። ለምንድን ነው የጠበበችው? ትእዛዚቷ ላይ ያረፈች ስለሆነች። ትእዛዙን ጠብቅ፣ ያለህን ጠብቅ፣ ያለህን አድርግ። ከዛስ ወደ ግራ ወደ ቀኝ አማራጭ አቋራጭ አትመልከት፣ እዚያው ላይ ሁንባት በመንገድ። ያን ጊዜ የቱ ጊዜ? ያን ጊዜ በመንገዱ ላይ በጠባቧ መንገድ ላይ ስትሆን ያን ጊዜ ይቀናልሃል፣ ሻታካራ ይከናወንልሃል፣ ትበረታለህ። አይዞ፣ ጽና፣ በርታ፣ እስከ መጨረሻው ትሄዳለህ። ይከናወንልሃል፣ ይቀናልሃል፣ ይሳካልሃል። ለምን? በቀጭንቷ መንገድ ነው ያለው። ትእዛዚቷን በጠበቀ መንገድ ላይ ነው ያለው። ለምን? ወደ ግራም አላልክም፣ ወደ ቀኝም አላልክም። አየህ መንገድ። ስለዚህ የዚህ ጊዜ ክንውን አለ፣ ስኬት አለ፣ መበርታት አለ፣ መጽናት አለ። እነዚህን ያስቀመጣችሁ ትጸናለህ፣ ትበረታለህ፣ ትከናወናለህ፣ ይሳካልሃል። ለምን? በጠባቧ መንገድ ባለ ላይ ብቻ ነው ያለው። በዛች እግዚአብሔር ብቻ ትእዛዚቷ ብቻ ባለችበት መንገድ ላይ። ያኛው ሰፊ መንገድ ና እንቀማ፣ እንንጠቅ፣ ከሀብታ ከሰዎች ምርኮ ቤታችንን እንሙላ። ከዚህ መንገድ ውጣ። መጨረሻቸው እንደዚህ አይነት ሰዎች ጥፋት ነው፣ ሰፊ መንገድ ላይ ያለው። ስለዚህ መንገዱን እንረዳው፣ የሚያስጨንቅ አይምሰለን። ፍጻሜው ያማረ ነው። ትእዛዚቷ መልካም ናት። ግራና አቋራጭ አማራጭ ባይኖሩ፣ ብዙ ሰፊ ባይኖረው፣ የእግዚአብሔርን ማዕከል ያደረገ ስለሆነ፣ እግዚአብሔርን ግምት ውስጥ የከተተ ስለሆነ፣ ፈሪሃ እግዚአብሔር ያለበት ስለሆነ፣ ሐሴት ያለበት ስለሆነ፣ እረፍት ያለበት ስለሆነ ድልና ክንውን አለው። ጠባቢቷን መንገድ እንምረጥ። ለዚያ ግን እንጋደል። ከማን ጋር? ከነፍሳችን ጋር። ወደ ሰፊው ሂዱ፣ ወደ ፈለጋችሁት ሂዱ ከምትለን ነፍሳችን ጋር እንጋደል፣ እንጋደል። ነፍሳችንን እናሸንፋት። ጠባቢቷ መንገድ ውስጥ ያዋጣል፣ ያደርሳል፣ እንሂድ እንበል። ያን ጊዜ ነው ሃሌሉያ መንገድህ መድረስ መከናወን ያለበት። Every ስትነሳ ያለው ውሳኔ ወይ ሰፊ ውስጥ ያስገባሃል ወይ ጠባብ ውስጥ ያስገባል። Every በህይወት ላይ ወይ ሰፊ ውስጥ ያስገባሃል ወይ ጠባብ ውስጥ ያስገባል። እኛ ግን በጠባቢቷ መንገድ ለመሄድ እንጋደላለን። ሃሌሉያ። ይሄ ከደህንነት አኳያም ብዙ ነው። በደህንነት መንገድ ላይ፣ በህይወት መንገድ ላይ ብዙ አማራጮች አሉ፣ ብዙ አቋራጮች አሉ። ነገር ግን የጠበበው መንገድ ግን ጌታ ኢየሱስ ክርስቶስ እኔ መንገድ ነኝ ያለበት መንገድ ግን አብጋ ያደርሳል፣ መጨረሻ ላይ ያደርሳል። ፍጻሜው ያማረ ይሆናል። ኢየሱስ ጌታ ነው። በጠባቡ መንገድ ለመሄድ ተጋደሉ ከነፍሳችሁ ጋር። ይህ ይሁንላችሁ፣ ትደርሳላችሁ፣ ይሳካላችኋል፣ ይከናወንላችኋል፣ ትበረታላችሁ፣ ትጸናላችሁ። አሜን። እግዚአብሔር ይባርካችሁ።